በርካታ የዓለም ሀገራት ከኮሮና ቫይረስ ጋር እንዴት መኖር ይቻላል የሚለውን ከግምት ውስጥ በማስገባት የአየር ክልላቸውን ክፍት አድርገዋል። የኢትዮጵያ አየር መንገድም ይህንን እድል በመጠቀም 127 ከነበሩት መዳረሻዎቹ በ80 ጣቢያዎቹ የበረራ አገልግሎት እየሰጠ ይገኛል። በቀን እስከ 10,000 ሰው በማጓጓዝ ማለት ነው። እነዚህ መንገደኞች ከኮሮና ቫይረስ ስጋት ነፃ እንዲሆኑ በእጅ ስልካቸው በመጠቀም ከትኬት እስከ አውሮፕላን ውስጥ እስከሚገባበት ድረስ ያለውን ከንክኪ ነፃ በማድረግ መንገደኞችን የማጓጓዝ ስራ ስለመጀመሩ ነው የገለጸው።
መንገደኛው ራሱ ካልፈለገ በስተቀር ከኛ ጋር እንዲገናኝ አንፈልግም። ቲኬት ቢሮአችን እንዲመጣ አንፈልግም። ኤርፖርትም ሲመጣ ተሰልፎ check-in እንዲያደርግ አንፈልግም። We empowered them። ሁሉን ነገር ለራሳቸው ሰጥተናቸዋል። መንገደኞቻችን እቤቱ ቁጭ ብሎ booking ይሰራል። እቤቱ ቁጭ ብሎ ቲኬት ይገዛል። እቤቱ ቁጭ ብሎ ይከፍላል። እቤቱ ቁጭ ብሎ check-in ያደርጋል። ኤርፖርት በሚደርስበት ጊዜ baggage drop ጋ ሄዶ ሻንጣ ከያዘ scan አድርጎ drop ያደርጋል። ከማንም ጋር አይነካካም። ከማንም ጋር አይገናኝም። Boarding ም ሲሄድ ራሱ ራሱን ቦርድ ያደርጋል። አውሮፕላኑም ጋር በሚደርስበት ጊዜ ለበረራ አስተናጋጆቹ እጅ ስልኩ ላይ ያለውን ነገር ነው። ምንም print የሚደረግ ነገር የለም። ጣቢያውም ሲደርስ ይኸው ነው የሚቀጥለው እና ምንም touchless የሆነ አይነት environment ፈጥረናል እና አንደኛው ጥሩ አጋጣሚ ለኢትዮጵያ አየር መንገድም ይሄ ነው። ዛሬ ላይ ሆነን ከ80 በላይ ጣቢያዎቻችንን በረራ ጀምረናል።
ከዚህ ባለፈ ሼባ ኮምፈርት የተሰኘ የኮቪድ ኢንሹራንስም አየር መንገዱ ስለማዘጋጀቱ ተጠቁሟል።
ሼባ ኮምፈርት ምንድን ነው የሚያደርገው? ለመንገደኞቻችን ኢንሹራንስ እንገባላቸዋለን፣ ዋስትና እንገባላቸዋለን። በሄዱበት ሀገር ለህመም ቢጋለጡ ከኮቪድ ጋር ተያይዞ የኢትዮጵያ አየር መንገድ ወጪያቸውን ይሸፍናል። ወደዚህም በሚመለሱበት ጊዜ ችግር ከገጠማቸው የኢትዮጵያ አየር መንገድ ሁሉን ነገር ያመቻቻል። ለዛ የሚያገለግል ሼባ ኮምፈርት የሚባል የመድን ዋስትና ለመንገደኞቻችን እንገባለን።
በተለያዩ የዓለማችን ክፍሎች የተከሰተው የኮሮና ቫይረስ በርካታ የስራ ዘርፎችን ለኪሳራ እንዲሁም እስከ መዘጋት አድርሷቸዋል። የዓለም አየር መንገዶች ላይም ተጽዕኖ በእጅጉ አርፏል። ይሁንና ግን ከነዚህ አየር መንገዶች አንዱ የሆነው የኢትዮጵያ አየር መንገድ ማጓጓዣ አውሮፕላን ወደ ካርጎ በመቀየር ከኪሳራ ለመዳን መቻሉ ተነግሯል።
4.2 ቢሊዮን ዶላር ገደማ እናገኛለን ብለን ካቀድነው ወደ 75 80%ቱን አካባቢ ሳንደርስ አንቀርም። ምክንያቱም እንግዲህ ያው የኦዲት ስራው ያልተጠናቀቀና ያልወጣ በመሆኑ እኛ በጀት ዓመታችን የሚጀምረው ከሐምሌ 1 ጀምሮ ነው። ከሐምሌ 1 ጀምሮ የመጀመሪያውን 7 ወር በጣም መልካም የሆነ አፈጻጸም ነበረን። በ7 ወሩ የሰራነው፣ በ7 ወሩ ያገኘነው ገቢ ካቀድነውም የተሻለ አፈጻጸም አሳይቶ ስለነበረ የቀሩትን 5 ወሮች በቀላሉ እንድናልፍ ሆነዋል።
አየር መንገዱ ራሱ ኮሮና ቫይረስ ካመጣቸው ተጽዕኖዎች የተማራቸው ነገሮች አሉ። ከዚህ ባሻገር ደግሞ የኢትዮጵያ አየር መንገድን የሚወዳደሩ፣ ተግዳሮት ሊሆኑ የሚችሉ ሌሎች አየር መንገዶችንም ተወዳዳሪ ሆኖ ለመቀጠል የተለያዩ ስራዎችን እየሰራ ስለመሆኑ ነው የገለጸልን።
የኢትዮጵያ አየር መንገድ በውድድር ያምናል። በመንግስታቸው ስለሚደገፉና ገንዘብ ስለሚያገኙ በዛ ምናልባት በረከሰ ዋጋ ወደ ገበያ ወጥቶ ገበያው ሊከፍል የሚችለውን አቅም ባላገናዘበ መልኩ ዋጋዎችን በመቁረጥ ልናገኝ የሚገባውን ገቢ እንዳናገኝ ሊያደርጉን ይችሉ ይሆናል። ያ የ Middle Eastern አየር መንገዶች እንደምታውቁት የነዳጅ አምራች ሀገሮች ናቸው። ስለዚህ የኢትዮጵያ አየር መንገድ ደግሞ ሌት ተቀን የሚሰራው እነሱ ከኛ የተሻለ ምንድን ነው ያላቸው፣ እኛ ደግሞ ከነሱ የተሻለ ምንድን ነው ያለን፣ እኛ የቱ ጋር ነው ክፍተት ያለን፣ የቱን ብንሞላ ከነሱ በልጠን ልንገኝ እንችላለን የሚለው ላይ ነው የሚሰራው። አፍሪካ ውስጥ ባለው ገበያ እንሸነፋለን የሚል እምነትም የለንም። እነሱም ይጥራሉ፣ መስራት አለባቸው። ውድድር ነው። በውድድሩ ያሸነፈ ያሸንፋል። የኢትዮጵያ አየር መንገድ ግን በውድድሩ እንደሚያሸንፍ ቅንጣት ያህል አልጠራጠርም።
አየር መንገዱ ዓለም አቀፍ ተወዳዳሪነቱን ጠብቆ ኢትዮጵያን የቱሪስት መዳረሻ በማድረግ በ2035 15 ሚሊዮን ቱሪስቶች ወደ ኢትዮጵያ እንዲመጡ ለማድረግ ብሎም በኮቪድ-19 ምክንያት የታጡ ገቢዎችን ለመመለስ መስራት፣ የሌሎች አየር መንገዶችን ክፍተት መሙላት የ2013 እቅዱ ስለመሆኑም ተገልጿል።